ነው። በተለይ ኪያ ልጅ አለው ምናምን ብሎ የሚያሽቃብጠው ነው እኮ። ለምን አመክሩትም? ከአንተ ጋር ስማኝ፣ ከአንተ ጋር ማለት ነው እንዲመጡ የነገርኳቸው የቡታጅራ ዩቲዩበሮች ነበሩ። ለምን ቀሩ? ፈርተው ነው የቀሩት። የአብርሃምን ልጅ እኔ እፈልገዋለሁ እያልኩ
ለምን አስጨነቀኝ? ሲጀመር እኔ room ኤን አሳዩ፣
Room ኤን አሳዩ ምናምን እዚህ ጋር ቆመ አዋራን። ቡታጅራ እንዳለ ያላችሁ ዩቲዩበሮች እዚህ ጋር አንድ ነገር ልንገራችሁ፣ እርስ በርስ ሚስጥር ምናምን እያልክ እንትን ትላለህ እንዴ?
ምን ማለት ነው? እናንተ የናዝሬት ልጆች እርስ በርስ እንደምትዋደዱ ያደርጋችኋል።
አንተ ስርዓት ያዝ። ምን ማለት ነው? ምን ማለት ነው? No ቡራ ዞር በልልኝ። እኔ እኮ የምታውቀውን ነገር እንዳለ እንድትነግረኝ እኮ ነው የጠራው። ኪያን እዚህ ጋር ደግፈዋለሁ እንድትል አይደለም እኔ የጠራው፣ ያለው የምታውቀውን ነገር ለቤተሰቦቼ እንድታሳውቅ እና ደግሞ በቃ እኔ የቡታጅራ ዩቲዩበሮች በጣም ነው ያስደበሩኝ።
አሁን
ተንበርክከው ቤተሰቦችና አብርሃምን ይቅርታ መጠየቅ አለባቸው። እንዳይደብር ኪያ የቡታጅራ YouTuber ስለሆነ ሲመስለኝ ቤተሰቦች ምንም መረጃ ገባችሁ አይደል? ምንም መረጃ የለውም አብርሃም ልጅ ስለመኖሩ ማለት ነው። ሩታ ሊጠቀልላት ስለፈለገ ነው። ምንም አይነት ይፋ የተደረገ ነገር እስከሌለ ድረስ ሩታ ራሱ ይህንን ነገር አምነሽ መቀበል የለብሽም። ሰላም ሰላም ሰላም! ውድና የተከበራችሁ የኤላ ግሬስ የዩቲዩብ ቻናል ቤተሰቦች እንዴት ናቸው? እግዚአብሔር ይመስገን እኛ ሰላም ነን። ቤተሰቦች ትላንት የተፈጠረውን ነገር አይታችኋል። ሰሞኑን እየተካሄደ ያለው ነገር ደስ አይልም። አብርሃም ልጅ ያለው ምናምን ተብሎ የሚወራው ነገር ደስ አይልም። ኪያ ተብዬው የቡታጅራ አንድ YouTuber አለና ከሱ አይጠበቅም። ሲጀመር ትክክለኛ ፋይል እሱ ጋር አለ ብዬ አላስብም። የእኔ ጓደኛ ቡራ ከቡታጅራ አንድ YouTuber አለና ሊቀበለው አሁን ሊያመጣው ሄዷል። ቤተሰቦች ሲመጣ ታዩታላችሁ ማን እንደሆነ ማለት ነው። እዚች ጋር እየተካሄደ ያለው ነገር ደስ አይልም። ብቻ በጣም ነው የደበረኝ ኪያ። እኔ አሁን ለምሳሌ ከአንተ እንደዚህ አልጠብቅም ጌታን እና ምንም መሰለ እዚች ጋር እየተካሄደ ያለው ነገር ያላግባብ ነገር እያደረግክ ስለሆነ ትዳር እየበጠበጥክ ነው ያለኸው። እና የቡታጅራ ልጆች ምናምን ደግሞ ለእናንተ አንድ ማሳወቅ እንፈልገው መልእክት አለ ቤተሰቦች፣ እሱ መጨረሻ ላይ የምታዩት ነገር ይሆናል። አሁን አንዱ ይመጣል፣ በሰላም እናወራዋለን። ይታዩኛል፣ ፊት ለፊቴ ናቸው። ትንሽ ቤተሰቦች ዛሬ ደባብሮኛል። አሃ አለሽ ኪራ ወሳኝ ይላል አላችሁ ሁሉ peace እንዴት ነው ቡታጅራ? እንዴት ናት?
ያው ቡታጅራ እናንተ ባለመምጣታችሁ አዝናባችኋለች።
ምን ልንሰራ እንመጣለን ብለሽ ነው
እንዴ? እኛስ እኛ እዚህ ድረስ ምን ብለን መጣን? ብራዳ
እሱማ ልክ ነህ። ግን
ሰላም ሰላም፣ ውድ የተከበራችሁ የኤላ ግሬስ family ዎች እንደምን አላችሁ? እንግዲህ አስቀድሞ ኤላ ቪዲዮን ጀምሮታል። ያው ከቡታጅራ የመጣ ጓደኛችን ነው። ራሱን ቢያስተዋውቅልን።
አመሰግናለሁ። ሰላም ሰላም፣ ውድ የኤላ ግሬስ family ዎች እንደምንድን ናችሁ? ያው እኛ ከቡታጅራ ናዝሪ ድረስ ያው ኤላንና ጓደኞቹን ለማግኘት መተናል።
አብርሃም ልጅ አለው የሚባል ነገር የሆነ የቡታጅራ አንድ YouTuber ኪያ የሚባል ኪያ ተብዬ የሆነ YouTuber ሲቀባጠር ሰማሁና እሱን ነገር እንዴት ትቀበለዋለህ?
እኔም እንደዛ የሚባል ወሬ አለ። ያው እንትኑ የግል history ነው፣ ማንም የሚያውቀው ጉዳይ የለም። ሁሉም በግምት በምላግምት በእንትን ነው እያወራ ያለውና እኔ እርግጠኛ ሆኜ የማወራበት ነገር የለም። በእርግጥ ግን እንደዛ የሚባል ወሬ አለ። ብዙን ጊዜ ያው ቡታጅራ ያሉት YouTuber ኦች አንዳንዶቹ ጓደኞቼ ናቸው እና ስናወራ ምናምን ኧረ እንደዚህ እየተባለ ነው ምናምን ነገር ይባላል ማለት ነው። እንደዛ ሲባል እኔ እርግጠኛ አይደለሁም፣ ግን ይመስለኛል
ያለ ይመስላል አንተ
ያለ ይመስለኛል።
ስለዚህ ያው ምን ጥርጣሬው ትክክል ነው ማለት ነው።
እንዴት ነው የሚመስልህ?
እኔ 50-50 በቃ ብትለው መልካም ነው።
እንዴት ነው አንተ አሁን ይመስለኛል የምትለው ምን አይነት መረጃ ብትይዝ ነው አንተ ይመስለኛል?
እኔ በእርግጥ ያው ከመሬት ተነስቼ ነው እንደዚህ አይነት ድምዳሜ ላይ ደረስኩት። ያው የተወራው ነገር ቡታጅራ ላይ ያው እርስ በርስ የምታወራው ወሬ አሁን እዚህ ጋር ባወራው ምን ጥቅም አለ? ጥቅም ያለው
ግን እንዴት ነው የሆነ መረጃ ፈልጋለሁ። አሁን ገባ አይደል? እዚህ ጋር አሁን የጠራው አንድም ነገር ወሳኝነቱን የቡታጅራ ዩቲዩበሮች የሚጓዙበት መንገድ ስላልተመቸኝ አንተን ጠርቼ ያለውን ነገር ለቤተሰቦች ማሳወቅ ስለፈለኩ ነው። ገባ አይደል? እና ይህን ሀሳብ እንዴት ነው አንተ 50-50 ልትቀበሉ የቻልከው? ልጅ መኖሩን እንዴት አወቅህ አንተ? ወይስ እናንተ የቡታጅራ ሀገር YouTuber ልጅ ኪያ ስለቀባጠረ የእሱን ሀሳብ ሰምተህ ነው የተቀበልከው?
አይ በእርግጥ እሱ ቀደመ እንጂ ሁሉም YouTuber ኦች የሚያውቁት ነገር ያው የቡታጅራ ልጅ የሀገራቸው ልጅ በመሆኑ መጠን የእሱ እንትን ያው የእሱ ፋይል የእነሱን ፋይል ነው። እኔ እንደማስበው ማለት ነው። በእርግጥ ያው አንዳንድ የተሳሳቱ ሰዎች አሉ። ያው ሀገሬ ነውና ሀገሬ ስመለስ እዚህ አጋጣሚ
አይ እንደዛ ሳይሆን እኔ እዚህ ጋር ያልተዋጠልኝ ነገር አለ።
ምንድን ነው ያልተዋጠልኝ?
እዚህ ጋር ያልተዋጠልኝ ነገር አለ። ገባ አይደል? አብርሃም አሁን ልጅ አለው ብለን እኛ እናስበው።
እኔም አላስብም። በእርግጥ ግን ያ እዛ ጋር የተወራው ነገር በእርግጥ እኔ አሁን እንደዛ ብዬ እንደዚህ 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 ብዬ ማውራት አልፈልግም። እዛ ጋር እዛ ተዝራ እየተወራ ያለው ነገር በቃ እንድታምንበት ያደርጋል። በዚህም በዛም ማለት ነው።
ምንድን ነው ለምንድን ነው ግልጽ የማያደርጉት? እሱን ነገር እኔ መረዳት እፈልጋለሁ። ገባ? የኔም ቤተሰቦች መረዳት ስለሚፈልጉ አስጠንቅቅልኝ እያሉኝ ነበር። ገባ? ኪያ የሚባለው ነው የቡታጅራ YouTuber።
ያው ይሄ አንድ ቀን ስህተት ነው እና ምን ብሎ
Maybe አሁን አንተ ሰው በነገራችን ላይ ሰው ያለምንም ምክንያት ከመሬት ተነስቶ ነገር ሊያወራ አይችልም።
እሱማ እርግጠኛ ነኝ።
ግን የሆነ reason ቢኖራቸው ሁሉም እንደዚህ ነገር ያወሩት። አንተ ደግሞ 50 50 ነው ካልክ የሆነ የምታውቀው ነገር ይኖራል ብዬ አስባለሁ።
በእኔ አመለካከት እኮ ነው ያው እውነታው ትክክል። ያው እነሱ እኮ እውነት ሊሆን ይችላል። በእርግጥ ግን እኔ በቦታው አልነበርኩም በእርግጥ እና እንዴ ከገመትኩት አንፃር እንጂ የተናገርኩት ምንም የማውቀው ታሪክ የለም። እዛም ያሉት ምንም የሚያውቁት ታሪክ የለም። በእርግጠኝነት ደግሞ አብርሃም ልጅ የለውም። እኔ ማምን 50 ማለት 50% የተወሰነ የሰውነት ክፍሌ እንደዛ ነው የሚያምነው።
አሁን እዚህ ያልገባኝ ነገር ቤተሰቦች ምንም አይነት የወጣ ነገር መረጃ የለም። ገባችሁ አይደል? ምንም አይነት ይፋ የተደረገ ነገር እስከሌለ ድረስ ሩታ ራሱ ይህንን ነገር አምነሽ መቀበል የለብሽም። ገባሽ? አብርሃም ልጅ ይኑረው አይኑረው አንቺ እዚህ ጋር የምታውቂው ነገር የለም። በቃላት ደረጃ የቡታጅራ YouTuber ኦች እንዳዛ ስላሉሽ ምናምን ማመን አለብሽ እንዴ? እዚህ ጋር ማመን የለብሽም ብዬ ስለማስብ ነው።
አይ እሱ ብቻ ሳይሆን በነገራችን ላይ አሁን አብርሃም ጥሩ ባህሪ ጥሩ ስነ ምግባር ያለው ልጅ ነውና ስሙንም ለማጥፋት ነው እንደዚህ ልጆች አንዳንድ ልጆች አሉ፣ ይቅርታ ሀገር ልጆች ስለሆኑ ግን አንዳንድ YouTuber ኦች ስሙን ለማጥፋት ያው እንደዚህ አይነት ነገር ይጠቀማሉ።
እንደዚህ ያደርግም ደግሞ
ግን እኛ እስከምናውቀው ድረስ ደግሞ እንደዚህ አያደርግም እሱ። Maybe ጓደኛው ኪያ ተብዬው እንደዚህ ምናልባት ችግር ካለበት ከሱ ጋር እዛው በግልጽ ይናገር እንጂ ሊያውም ደግሞ እንዲህ social media ላይ እንዲገባ maybe ቢሆን እንኳን ገበና ነው። Social media ላይ እንደዚህ የማይወጣ ነገር ነው። ገብቶሃል?
በእርግጥ ያው እንደዚህ ያደረገው እሱም እንትን ብሎ አይደለም። ልጁ ስንት የሚወደው ስንት የሚያከብረው ተከታይ ያለው ልጅ እና እኛም ከሱ ብዙ ነገር የምንጠብቅበት ልጅ ነው እና እንደዚህ አይነት ነገር ካለበት ያው መደባበቅ አያስፈልግም። ያው መውጣት አልነበረበትም፣ በሚዲያ መውጣት አልነበረበትም። በእርግጥ ግን
እንደዚህ አይነት ነገር ሲጀመር no አዎ መውጣትም ካለበት እሺ ወጣም በለው። ግን መረጃ ምንም ሳትይዙ ቡታጀራ ያላችሁ YouTuber ኦች ለምንድን ነው በተለይ ኪያ ልጅ አለው ምናምን ብሎ የሚያሽቃብጠው ነው እኮ ለምን አመክሩትም?
አይደለም እሱ ነው ያው ኤላ ምን መሰለሽ አንቺ እዚህ ጋር ያልተረዳሽው ነገር እዛ ጋር የተወራው ነገር ዛሬ ላይ ምንም ላያመጣ ይችላል። ነገ ከነገ ወዲያ እሷ ሩታ ከሌላ ሰው ትሰማው ሌላ ታሪክ ውስጥ ነው የሚገባው ማለት ነው። ተረዳሽኝ? እና እዛ ጋር ሁለቱም ባሉበት እንደዚህ አይነት ነገር እንዳለባቸው ኪያ በእንትን በማለቱ የተሻለ ነው ብዬ አምናለሁ። እኔ በእርግጥ
እንዴት የተሻለ ነው? ምንም መረጃ ሳይኖረው እንዴት ያወራል? እንዳይደብር ኪያ የቡታጅራ YouTuber ስለሆነ ሲመስለኝ ቤተሰቦች ምንም መረጃ ገባችሁ አይደል? ምንም መረጃ የለውም አብርሃም ልጅ ስለመኖሩ ማለት ነው። ሩታ ሊጠቀልላት ስለፈለገ ነው። እንደዛ ነው እኔ የማስበው።
እኔ እንደዛ አሩን ነው ማን እኔ እንደዛ አይመስለኝም።
ነው እኔ የማስበው።
ምክንያቱም እንዴ አብርሃም ነው አብሮ አደጉ ነው። እንዴት እንደዚህ አይነት ነገር ያስባል ብለህ
ኧረ አብሮ ምቀኛ ከሩቅ አይመጣም ከቅርብ ነው ማን ሲጀመር እኔ ኪያን ባገኘው ማለት ነው። አሁን ቡታጀራ እንሄዳለን፣ እኔ ታገናኛኛለህ። ከሱ ጋር ያልጨረስኩት ፋይል አለ። ገባ?
ኧረ የለም እንደዚህ አይነት ነገር ማስጀመር ማሰብም የለብህም።
No ለምንድን ነው የተከበረ ትዳር የሚያጣላው?
ነገሩ በጣም የሚያናደው አንተ
በእርግጥ ሊያናድ ይችላል። ሲጀምር ደግሞ እናንተ እዚህ ጋር እኮ ምንም የሚመለከታችሁ ነገር የለም አይደል? እዛው ያው አብርሃም ልትወዱ ትችላላችሁ፣ ልታከብሩ ትችላላችሁ እንጂ ሌላ የተሻለ ነገር የተሻለ ግንኙነት ምናምን የላችሁም።
No ጓደኛችን ነው ግዴታ ጓደኝነታችንን እንደዚህ social media ላይ እንትን ማለት አለብን እንዴ?
ያው እሱም የለ በእርግጥ እሱ ልጁ ብዙ ተመልካች ብዙ አድናቂ ያለው ልጅ ነው እና ሊደብራችሁ ይችላል በእርግጥ።
እና ደግሞ በቃ እኔ የቡታጅራ YouTuber ኦች በጣም ነው ያስደበሩኝ። ተንበርክከው ቤተሰቦችና አብርሃምን ይቅርታ መጠየቅ አለባቸው። እሱን ነገር ብታሳውቅልኝ ደስ ይለኛል።
ኢላ እዚህ ጋር ያልተረዳሽው ነገር አንቺ እዚህ ጋር ማውራት ያለብሽ እንደ ተመልካች እንደ እንትን ነው እንደ ተመልካችና እንደ አድናቂ ነው ማውራት ያለብሽ። እዛው ስለ ሀገሮች ልጆች አይመለከትሽም። ተረዳሽኝ ሀሳቤ?
ማለት አይ እንዴት አይመለከትም ትላለህ? እዚህ ጋር አሁን እዚህ እኛ ቪዲዮ ደቀን ምናምን የምሰራው እኮ ሌላ ነገር አይደለም። ገብቶሃል? ስለምንወደው ነው ጓደኛችን ስለሆነ አብርሃም እዚህ መስዋዕትነት ከፍለን አንተን ከዛ እዚህ እንድትመጣ ያደረግነው።
ያ እኔም እናንተን አክብሬ ነው ከዛ እዚህ ድረስ የመጣሁት እና ያልተረዳችሁኝ ነገር እኔ ከማወራው ነገር ያልተረዳችሁኝ ነገር እዛ ጋር መጨነቅም ካለብን ምንም መሆን ካለብን እኛ ሀገራችሁ ልጆች ነን አይደለ? ተረዳችሁ ሀሳቤ?
አልገባኝም።
እናንተ የዛ የቡታጅራ ልጆች ስለሆናችሁ እናንተ ብቻ ነው የሚመለከተው ነው ነገር ምንድን ነው?
አዎ እኔም እንደዛ ነው የፈለኩት።
ማለት አልገባኝም። No አይ የሚያስቅ ነገር እኮ እዚህ ጋር የለውም። አልተረዳሁም።
በእርግጥ ግን ምን መሰለሽ የላ ብቻ
ወይስ አንተ ትደግፈዋለህ ኪያን?
ያው ነገሩ ትክክል ከሆነ ለምን አልደግፈውም?
ትክክል ስለመሆኑ መረጃ የላችሁም ቡታጅራ YouTuber ኦች እንዳለ
ትክክል እኮ ቢሆን እንዴት ነው?
እኔ በምልህ ነገር ነው ተመርኩዘህ ነው ሁሉም ነገር ማውራት የምችለው አይደል? ስለሚወራው ነገር እናንተ ምንም ታውቁት ታሪክ የለም አይደል? እንዴ ቡታጅራ ላይ የሚወራው ወሬ
ሁሉንም ነገር አውቃለሁ። ባላቅ እዚህ ጋር መጥቼ አላወራ።
ኧረ ኢላ
No አይደለም።
ይደክመኛል ሲጀምር ምን ሆነህ?
አይ ነው እሱ እረዳለሁ። እዚህ ጋር የመጣ ነው በሰላማዊ ነገር ለማውራት ነው። ገባህ አይደል? በሰላማዊ ነገር ለማውራት እስከመጣ ድረስ ያለው ነገር አስረዳ። ቤተሰቦቻችን እንዲያውቁልኝ ይፈልጋል። ገባ? ካንተ ጋር ስማኝ፣ ካንተ ጋር ማለት ነው እንዲመጡ የነገርኳቸው የቡታጅራ ዩቲዩበሮች ነበሩ። ለምን ቀሩ? ፈርተው ነው የቀሩት?
ሰላም።
ለምንድን ነው ማይኩን የተቀበለኝ?
ለወረው ነው እዚህ ጋር አሁን ኤላ ያልተረዳኝ ነገር ምን መሰላችሁ ቤተሰቦች፣ እኛ የምናውቀው ታሪክ የለም። ያው ፋይሉን የሚያውቀው ልጁና የልጇ እናት ብቻ ነች። ተረዳሽኝ? ነገሩ መፈታት ካለበት እነሱ ትንሽ ታግሰን ነገሩ መፈታት ካለበት ትንሽ ቆይተን የሚሉትን ሰምተን ብንወስን ይሻላል። ተረዳሽኝ?
አይ ሲጀመር እዚህ ጋር አንተ ራስህ እነሱ ወክለህ እንደዚህ ማለት ራሱ የማይሆን ነገር ነው። ሲጀመር ኪያ የሚባለው እውነት በጣም መጥፎ ስራ ነው የሰራው።
ያው እርግጥ ነው እሱ እኮ ስህተት እንትን እያልኩኝ አይደለም። ጀመር ደግሞ እሱን ባትናገሩብኝ ደስ ይለኛል። ምክንያቱም እውነት አይደለም የለ እዚህ ጋር ሌላ ነገር አለ።
ኧረ ተው ሁሉም
እዚህ ጋር እያወራ ያለው ነገር ታውቃለህ? እዚህ ጋር እያወራ ያለው ነገር አልተመቸኝም።
ባይተዋር አታርጉ። ምንድን ነው ስላለመሆን ነው ከዛ እዚህ ድረስ የመጣሁት አይደል እንዴ?
ባይተዋር ስለመሆን ነው እኮ ግን ደግፈዋለሁ አትበላ።
ማላውቀው ሀገር ላይ
ኪያን እዚህ ጋር ደግፈዋለሁ እንድትል አይደለም እኔ ጠራው ያለው የምታውቀውን ነገር ለቤተሰቦች እንድታሳውቅ።
አሁን የለ አንተ ራስህ አሁን በዚህ ጋር ኪያ ትክክል ቢሆን አብርሃም እንደዚህ አይነት ስራ ሰርቶ ቢሆን
ነው
እንዴት ብዬ ላስረዳ? ይላ እኔም እኮ ነገሩ
መረጃ ምን አለው? ሩታ ለራሱ መጠቅለል ስለፈለገ ነው። ምንም መረጃ የለውም። እስኪ መረጃውን ለምን
አብሮ አደጉ ነች እኮ እሷም ብትሆን ምን አይነት ሀሳብ ነው ታስበው? እንደዚህ አይነት ሀሳብማ እንዴት
ልጅየው የታለሽ? ልጅየውን እኔ እፈልገዋለሁ። የአብርሃምን ልጅ እኔ እፈልገዋለሁ እያልኩ
ለምን አስጨነቀኝ? ካሴ ሲጀመር እኔ ሩሜን አሳዩኝ፣
ሩሜን አሳዩኝ ምናምን እዚህ ጋር ቆመ አዋራን ነው።
መጀመሪያ ሁላችሁ እንዳለ አንድ ናችሁ፣ አንድ ናችሁ እንዳለ
በሰላማዊ መንገድ አዋራን ቡታጅራ እንዳለ ያላችሁ ዩቲዩበሮች እዚህ ጋር አንድ ነገር ልንገራችሁ። እርስ በእርስ ሚስጥር ምናምን እያልክ እንትን ትላለህ እንዴ?
እንዳለ አንድ ናችሁ። ጀምር እዛ ቡታጅራ ልጆች እንዳለ በጣም አሽቃባጮች ናቸው። በኪያ ጨምር
ኢላ በቃ እኔ ከዚህ በላይ ምንም ላስብ ሩሜን አሳዩኝ።
አይ እውነቱን
No ሲጀመር
አይ ሩሜን ብታሳዩኝ ደስ ይለኛል። ምክንያቱም ነገ የምናወራው
No ነገ የምናወራበት ነገር ሳይሆን no ተረጋጋና እናውራ።
ቃል ረካት ነው ልጅ
አሁን እያፍታታኝ No ቁምና እናውራ።
ኧረ ተው
እዚች ጋር እኮ የመጣኸው ሁሉንም ነገር የምታውቀውን እንድንነግረን ነው። ደግሞ ቡታጅራ ያሉ ዩቲዩበሮች በጣም ጥፋተኛ ጥፋተኛ ናችሁ።
ችግር የለውም
እመን በቃ እሱማ ምን አለብህ?
እሺ አውቃለሁ።
የአብርሃም ልጅ የት አለ?
ተጉዤ ነው እዚህ ድረስ የመጣሁት አይደል?
አይኑ እረዳሃለሁ። የአብርሃም ልጅ የት አለ? ምንም ሳታውቁ ለምን ታወራላችሁ?
ኤላ እንደዚህ አይነት ነገር ዝም ብለህ ያው ተናደድ፣ አንተ ልትናደድ ትችላለህ፣ አይመለከተኝም።
እኔ በጣም ስለተናደድኩ ከማን የወለደው ልጅ ከማን?
በነገራችን ላይ በመጀመሪያ የቡታጅራ ልጆች ማለት ነው ምንም እርስ በርስ ራሱ ሆነ የሚግባባ
አይፋቀሩ፣ አይዋደዱ እርስ በርስ ፋይል ምናምን
ጓደኛ ቢሆን ኖሮ አይደለም እንዴ ፋይል ጓደኛ እንኳን ቢሆን እውነት እንኳን ቢሆን አንድ ስለማይጣጣሙ ስለማይዋደዱ።
አረ እንደውም አብርሃም ታጋሽ ነው፣ ታገሰው
ናቸው። እንደዚህ ፋይል አውጥቶ እሱ የተሻለ ቦታ ስላለ እንደዚህ አይነት ነገር እየተወራ ያለው።
አረ ምን ሆነሃል አባቴ? ወንድማችን እኮ ነው አብርሃም ማለት
እና እንዴ ጓደኛ ሆኖ ወንድም ሆኖ አንድ ሀገር ሆነ እንዴት ነው ፋይል አለኝ ብለህ ቪዲዮ አብረህ የምትሰራው?
እርስ በርስ አትዋደዱ የቡታጅራ ዩቲዩበሮች። እኔ አንዳንድ አሉ እኮ አሪፍ፣ ግን አብዛኛው በቃ አትዋደዱ፣ አትከባበሩ ነው። ገርጹልን ነገር ነው እዚህ ጋር የጠራን። እኔ አታናዱኝ በቃ። እንደውም ወይ ቡታጅራ መጥቼ እኔ ማውራትም ካለብኝ ከወኪያ ጋር ማውራለሁ። ገባ?
ምን ማለት ነው? እናንተ የናዝሬት ልጆች እርስ በርስ እንደምትዋደዱ ያደርጋችኋል።
አንተ ስርዓት ያዝ። ምን ማለት ነው? ምን ማለት ነው? No ቡራ ዞር በልልኝ። እኔ እኮ የምታውቀውን ነገር እንዳለ እንድትነግረኝ እኮ ነው የጠራው። የአዳማ ልጆች ምናምን ይላል እንዴ? ቤተሰቦች በጣም ነው የተናደድኩት። እሺ